የሰው ልጆችና ጦጣዎች ተመሳሳይ የምልክት ቋንቋዎች ይጠቀማሉ ሲል አንድ ጥናት አመለከተ። የሰው ልጅ አፈጣጠርን በተመለከተ ሁለት አይነት እሳቤዎችን የሚያራምዱ ተመራማሪዎችም አሉ። የሰው ልጅ በአንድ አምላክ የተፈጠረ ነው የሚሉ creationist በአንድ ጎራ ተሰልፈዋል። የሰው ልጅ አሁን ያለውን መልክና ቁመና ከመያዙ በፊት ዝግመታዊ ሂደቶችን አልፏል የሚሉ evolutionist እሳቤ አቀንቃኞች ደግሞ በሌላኛው ወገን ሆነው ይሞግታሉ። የሰው ልጅ በዝግመታዊ ሂደት ያለፈ ነው የሚሉት ተመራማሪዎች በተለያየ ጊዜ ይፋ የሚያደርጓቸው ምርምሮች የሰው ልጅ ከቀደምቶቹ አምሳያዎቹ በርካታ ባህሪያትን መውረሱን ያሳያል። ሰዎች ቀረብ ከሚሏቸው እንደ ጦጣና ዝንጀሮ ካሉ ከ90% በላይ ባህሪያትን እንደሚጋሩም ነው የሚያነሱት። በሴንት አንድሪስ ዩኒቨርሲቲ የተካሄደ ጥናትም የሰው ልጅ ከጦጣዎች ጋር ተመሳሳይ የምልክት ቋንቋዎችን እንደሚጠቀም ተደርሶበታል ይላል። የጦጣዎችን እንቅስቃሴና ተግባቦት በቪዲዮ በመቅረጽና በጎ ፈቃደኛ ሰዎች ትርጉም እንዲሰጡ ማድረግ የተካሄደው ጥናት ይህንኑ ማረጋገጡ ነው የተገለጸው። ጦጣዎችም ሆኑ መሰል ፍጥረቶች የሚጠቀሟቸው የምልክት ቋንቋዎች የሰው ልጆች አሁንም ድረስ ከሚጠቀሟቸው የምልክት ቋንቋዎችና በሰውነት አካላት መልእክት መለዋወጫ መንገዶች ተመሳሳይነት እንዳለው ተደርሶበታል ይላል ጥናቱ። ጥናቱን በበላይነት የመሩት ዶክተር ክርስቲ ግርሃም እንደሚሉት የጦጣዎችና የሰው ልጆች ምልክት ቋንቋዎች ከ95% በላይ ተመሳሳይነት አላቸው ብለዋል። ይህም የንግግር ቋንቋ ከመጀመሩ በፊት የምልክት ቋንቋ ዋነኛ መግባቢያ እንደነበረ ማሳያ አድርገው አቅርበውታል። ለዓመታት በተካሄዱ መሰል ጥናቶችም ዝንጀሮች ከ80 በላይ ምልክት ቋንቋዎችን እንደሚጠቀሙ ተመራማሪዎች እንደደረሱበት ዶክተር ክርስቲ ይናገራሉ። የፊታቸውን ገጽታ በመቀየርና እጃቸውን በመጠቀም እንሂድ፣ እንብላ፣ ያን ምግብ ስጠኝ የሚሉና መሰል ጥያቄና ትዕዛዞችን እንደሚከውኑ ነው ጥናቶቹ ያሳዩት። በሴንት አንድሪውስ ዩኒቨርሲቲ ተመራማሪዎች የተሰበሰቡ የቪዲዮ ምስሎችንም በጎ ፈቃደኛ ሰዎች ተመልክተው ትርጉም እንዲሰጡባቸው ተደርጓል። በጎ ፈቃደኞቹ ለተጠቀሙባቸው አማራጭ ትርጉሞች የሰጧቸው ፈጣን ምላሾችም ተመሳሳይ ሆነው ተገኝተዋል። ይህም የሰው ልጆች የሚጠቀሟቸው የምልክት ቋንቋዎች ከጦጣዎች ጋር ተመሳሳይ እንደነበር ያመላክታል ነው ያሉት ዶክተር ካትሪን ሆባይተን የተባሉ የጥናቱ ተሳታፊ። ከዚህ ቀደም በጦጣና ዝንጀሮች የምልክት ቋንቋዎች ላይ ከተደረጉና ከተበየኑ ትርጓሜዎች ጋር ተመሳሳይ ሆኖ መገኘቱም ግርምትን የሚያጭር ነው ብለዋል። በሰው ልጅ አመጣጥ ዙሪያ በሁለት ጎራ የተከፈሉ ተመራማሪዎች ሙግት ግን አሁንም ድረስ ቀጥሏል።